በ13ኛ ሳምንት የኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክ ከሲዳማ ቡና የሚያገናኘው ጨዋታ ይጠበቃል። ዘገባው ያንተነህ ታረቀ ነው። እኔ መባወርቅን እንደሚከተለው አቀርበዋለሁ። ቻናሉን subscribe፣ like፣ share አድርጉ። ወደ መረጃው አለፍኩኝ። በ13ኛ ሳምንት የኢትዮጵያ ፕሪምየር ሊግ የሶስተኛ ቀን ጨዋታዎች ዛሬም ቀጥለው ሲደረጉ ወራጅ ቀጠና ላይ የሚገኘው የኢትዮጵያ ንግድ ባንክ ሲዳማ ቡናን ምሽት 12 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ያስተናግዳል። በተለያየ ወቅታዊ አቋም ላይ የሚገኙት ሁለቱ ቡድኖች የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ዘንድሮ እንደተጠበቀው እየተንቀሳቀሰ አይገኝም። በ12ኛ ሳምንት ከመቀሌ 70 እንደርታ ጋር አቻ ተለያይቶ ከዚህ ጨዋታ ሙሉ 3 ነጥብ ለማግኘት እያለመ ወደ ሜዳ የሚገባ ይሆናል። በአንጻሩ ሲዳማ ቡና አሰልጣኝ ዘላለም ሽፈራውን ካሰናበተ በኋላ በጊዜያዊ አሰልጣኙ አዲሴ ካሳ እየተመራ በ12ኛው ሳምንት በሀብታሙ ታደሰ ብቸኛ ግብ አርባ ምንጭ ከተማን በመርታት ከበርካታ ጊዜያት በኋላ ከድል ጋር የታረቀ ሲሆን በጥሩ ሞራልና መነሳሳት ላይ ሆነው ወደ ሜዳ የሚገቡ ይሆናል። ከጨዋታው በፊት ለዝግጅት ክፍላችን ሀሳባቸውን የሰጡት የንግድ ባንክ ዋና አሰልጣኝ በጸሎት ልዑል ሰገድ ጨዋታውን ለማሸነፍና 3 ነጥብ ለማግኘት ወደ ሜዳ እንገባለን፣ ተጋጣሚያችን በጣም ጠንካራና በቡድን ጥራትም በጥልቀትም የተሻለ ቡድን ነው ብለዋል። አሰልጣኙ አያይዘውም ለዚህ ጨዋታ ተከላካዮቼ ሱሊማን ሀሚድና ካሌብ አማንካዋ፣ አማካዩ ፉአድ ፈረጃ አሁንም ከጉዳታቸው እንዳላገገሙ ገልጸው ሌላኛው አማካኝ ፉተዲን ጀማል ለጨዋታው ሊደርስ ይችላል ብለዋል። ይህንን ጨዋታ ማሸነፍ ለሁለቱም ቡድኖች አስፈላጊ በመሆኑ ጨዋታው ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። ኢትዮጵያ ንግድ ባንክ ይህንን ጨዋታ የሚያሸንፍ ከሆነ ከገባበት የውጤት ቀውስ ለማገገምና ከወራጅ ቀጠናዊ መውጣት እድል ይኖረዋል። በአንጻሩ ሲዳማ ቡና ይህንን ጨዋታ ማሸነፍ ነጥቡን ከፍ በማድረግ ደረጃውን የሚያሳድግ ይሆናል። ወደ ሻምፒዮና ፉክክርም የሚመለስበትንም እድል ይፈጥራል።